ቪዲዮ ላይ እንደምንታየው ያህል fun የሆነ environment አለ ወይ? የዛን ያህል እንዋደዳለን ወይስ ዝም ብሎ ዋቴ ነው? ለምን ዱባይ መምጣት አስፈለገ?
ድራማ አይደለም እየቀረበ ያለው።
Startup ለምን form አናደርግም ብለን ካይዘን Digital Solution ከፈትን።
በጣም selective መሆን አለብን። ሁሉም የራሱን journey ነው።
ለምንድን ነው ጨዋታ አደረጉት እንዴ ምናምን ይላሉ።
ይህ part ይወጣል።
እናንተ expectation ምንድን ነበረ ከመምጣታችሁ በፊት?
ሌላ side of ዱባይ እንዳለ መቼስ ማንም ማንም አያውቅም።
አንድ ሰባት ስምንት company ቦታዎች ላይ ሰርቻለሁ።
Established የሆነ ነገር ነበራችሁ ኢትዮጵያ ውስጥ ሁለታችሁ።
ማስተርሴንም እየተማርኩኝ ነበረ። At same time ስራ ነበረኝ።
የምታዩት ቪዲዮዎች manage የማደርገው እኔ ነኝ።
Expectation ምንድን ነበረ ከመምጣታችሁ በፊት? እዚህ ደግሞ የገጠማችሁ reality ምንድን ነው?
Radiology technician ነኝ።
ይኸው አላልኩሽም ተሳካልኝ የምትሉት ነገር ካለ?
ጣፋጭ ጊዜ ያሳልፈናል።
Ramzin Talks.
ሰላም ሰላም ተመልካቾቻችን፣ ይህ በራምዚን ግሩፕ ተዘጋጅቶ ወደ እናንተ የሚቀርብላችሁ የራምዚን ቻት የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ላይ ዱባይ ላይ የሚገኙ የተለያዩ ስራ ላይ ተሰማርተው ስኬታማ የሆኑ ባለሙያዎችን ቀርበን experience ኣቸውን share እናደርጋለን፣ እናወራለን። ዛሬ ላይ የራምዚን ግሩፕ marketing team ይዤላችሁ መጥቻለሁ። ሜሪ እና መና፣ እስቲ ራሳችሁን መጀመሪያ አስተዋውቁናል። ሜሪ፣ እስቲ ራስሽን።
ሜሮ ሙላቱ እባላለሁ። የራምዚን ግሩፕ digital marketing specialist ነኝ።
እሺ፣ መና እባላለሁ። የራምዚን ግሩፕ digital marketing specialist ነኝ። አንድ አይነት ነው። ያው።
እስቲ ስለ ራምዚን ላይ ስላለው experience ኣችን፣ ስለ ዱባይ ከማውራታችን በፊት ለሚመለከቱን ተመልካቾች ራሳችንን በደንብ እናስተዋውቃቸው። From ኢትዮጵያ ጀምረን እስቲ እናውራ።
እሺ፣ ከሰፈሬ። እሺ፣ ቦሌ ሚካኤል ነው ተወልጄ ያደግኩት። የትምህርት background ኤ ደግሞ radiology technician ነኝ። ጥቁር አንበሳ ነው የጨረስኩት። ከዛ ሕክምና background ነው ያለኝ። ከዛ በኋላ ነው ወደዚህ የተቀየረው እና አሁን digital marketing ላይ እየሰራው ነው። እዚህ ከመምጣቴ በፊት ደግሞ አዋቂ ኢትዮጵያ የሚባል non profit project ነበረ። እዛ ላይ እንደ project manager ነበር ምሰራው።
High school ጀምሮ ያለውን ነገር ንገሪኝ። ምን ተምረሽ ከዛ ወደ radiography የሚባለውንም በዛው ንገሪኝ። ምንድን ነው radiography?
እሺ፣ so ካቴድራል ተማርኩኝ፣ ሳይንስ መርጬ ሕክምና radiology technician። So radiology technician is ultrasound፣ MRI፣ CT scan፣ X-ray እነዚህ ነገሮች technician ኑ ማለት ነው። እንደዛ ነው። So ወደ 2 ዓመት ሰርቼበታለሁ። ካቴድራል ነው የተማርኩት።
Radiography ውን?
አይደለም፣ አይደለም፣ አይደለም። እሱ high school ነው። ጥቁር አንበሳ ነው ዩኒቨርሲቲ 4 ዓመት radiology technician ማለት ነው። ከዛ በኋላ ግን 2 ዓመት ሰራውበት በ radiology technician ማለት ነው። ጦር ኃይሎች ሆስፒታል፣ አፊ Diagnostic Center ሁለቱ ቦታ ሰርቻለሁ። ለ2 ዓመት experience ኡ አለኝ። ከዛ ነው ወደ digital marketing፣ ወደ project management፣ ወደ ሌሎቹ የገባሁት።
Okay፣ ይሄ transition አልራቀም? Like ከ medical ትምህርት ወደዛ?
ወይ አይገናኝም ጭራሽ።
እንዴት ነው?
So የተጀመረው ኮሮና ላይ ነው። ኮሮና ላይ እንትን ነበረ፣ ማረፊያ ሰዓት ነበረ በደንብ ሁላችንም። ከዛ የዛ ሰዓት ላይ በቃ enjoy የማደርገውን የምወደውን ደስ የሚለኝን ነገር ልጀምር ብዬ UX UI designing ተጀመረ፣ graphics designing ተጀመረ። ከዛ በኋላ እነዚህ እነ graphics designing፣ UX UI ወደ social media፣ ወደ digital marketing፣ SEO፣ ወደ ሌሎቹ አስገባ ማለት ነው። So በ graphics ነው ወደዚህ የገባሁት።
አሁን transition ኑ አልገባውም።
እኮ እሱን እኮ ነው ልጠይቃት የፈለጉ። የምትወጂው like እንደዚህ social media marketing ላይ ከሆነ፣ እንደዚህ ከሆነ like from the start ለምን እዛ ላይ እንትን ማለት አለ?
So አሁን ነው እንጂ digital marketing ላይ ስራ በስነ ስርዓት እንትን ብለህ ሰርተፍኬት ወስደህ ስራ የምትጀምረው፣ በሰዓቱ እኔ በጨረስኩ ሰዓት እንደሱ አልነበረም። እንደ ለብቻውም እንደ ስራ አይመስለኝም የነበረው። አሁን ነው በደንብ ዲጂታል ላይ ያለው world እንትን እያለ ሲመጣ የመጣው እንጂ ከቤተሰብም ጋር ባለው ጫና እንትን ትልና የምወደው ማንበብ ላይ ባዮሎጂ ላይ በጣም ጎበዝ ነበርኩኝ። So ወደ ሕክምናው ገባው ማለት ነው። ጥሩ experience ነበረኝ፣ ወድጀዋለሁ። እሱንም ግን በቃ ከ stress ጋር ያለውን ነገር እንትን ማለት አልቻልኩም በሰዓቱ። እና የምወደው ነገር ደግሞ ነበረ። ድሮም high school ላይ በ side graphics designing እንደዚህ አይነት ነገሮችን እሰራ ነበር ሳልማር ማለት ነው። ከዛ transition ኑ እንዴት ነው? ኮሮና ላይ ቤት ተቀምጬ online ኮርሶች መውሰድ ጀመርኩኝ። YouTube tutorial ኦች መውሰድ ጀመርኩኝ። በዛ ነው የተጀመረው ማለት ነው።
Okay፣ ከዚህ ድርጅት በፊት ትተዋወቃላችሁ?
አይ፣ ምንድነው አንተዋወቅም። Batch ኣችን የተለያየ ነው፣ ግን አንድ አይነት ትምህርት ቤት ካቴድራል ሆኖ እሷ ሁለት ነው ካቴድራል፣ boys school አለ፣ girls school አለ። እኔ የተማርኩት ሴቶቹ ጋር ነው፣ የሴቶች ትምህርት ቤት ማለት ነው። እሷ ወንዶች ጋር ነው።
ከ9 በኋላ፣ ከ9።
Boys school እና
ወይ boys school የ girls school የተባለው በጾታ ተለይቶ ነው? Like እንደ ናዝሬት school እና እንደ
አይደለም።
እንደሱ አይደለም።
የኛ አሁን Nativity Girls School ይባላል። ከ prep አይደል? ከ prep ጀምሮ እስከ 12ኛ ክፍል አለው።
ከ prep ጀምሮ እስከ
የእሷ ደግሞ ምንድን ነው እስከ 8 I guess።
I think ከ7 እኔ እስከ 8 NGS፣ ከ9 በኋላ ነው የቀየርኩት። ግን Boys school ከ7 ጀምረ ወንድና ሴት አብሮ መቀላቀል ይችላል።
ከ9 በኋላ።
Boys school የተባለው ለዛ ነው።
Boys school የተባለው ለዛ ነው።
ዝም ብሎ በተለምዶ መሰለኝ አይደል?
አዎ እንጂ LCCS።
በተለምዶ ነው እንጂ boys school የሚባለው LCCS።
Yes.
የሴቶች ጋርስ ወንድ የለውም? ሴቶች ለብቻቸው ነው?
የለውም።
ሴቶች
ሴት ለብቻ ነው የተማርነው። ስለዚህ አንድ አይነት ትምህርት ቤት ነው የተማርነው። ከዛ አንድ ግቢ፣ apparently አንተዋወቅም።
አንድ ግቢ ውስጥ።
ግን ከዛ ልክ ስጨርስ እኔ መማር የምፈልግ የነበረው arch ወይ construction፣ ከዚ engineering ነበር መግባት የምፈልገው። ማንበብ ምናምን
My field.
ማንበብ ምናምን ያን ያክል ማለት ጥሩ result ምናምን አገኘ ነበር፣ ግን ማንበብ ብዙም አይደለሁም። Like ዝም ብሎ concept logic ምናምን ነበር የምወደው። So እንደዛ ነበር የማስበው። ግን apparently መቀሌ ዩኒቨርሲቲ ደረሰኝ። ከዛ መቀሌ ዩኒቨርሲቲ ቤት
ምን ሳይንስ ነበር የተማርሽው? Natural science ወይስ?
ሳይንስ፣ አዎ። ሳይንስ ነበርኩኝ። ከዛ መቀሌ ሲደርሰኝ ቤት አንልክሽም አሉና ሂልኮ ገባው ማለት ነው። ሂልኮ
ሂልኮ፣ okay።
ሂልኮ ገባሁኝ computer science። በቃ አስቤው ማላውቀው field ነው፣ ግን it was good፣ በደንብ ወድጄው ነው የተማርኩት። ስለዚህ ከሂልኮ ስጨርስ School of Commerce አንድ አመት BIS ተምሬያለሁ። Business and information system ተምሬያለሁ። ግን አንድ አመቱን ጨርሼ ነው ወደ ዱባይ የመጣሁት። Withdraw አድርጌው።
አንድ አመቱን ሳትጨርሽ?
በምንድን ነው ሁለተኛው ዲግሪ? በዲግሪ ነው በ extension?
No.
በማስተርስ ማለት ነው።
በማስተርስ።
አዎ፣ ልክ ከሂልኮ ስመረቅ ቀጥታ በቃ ከትንሽ ወራት በኋላ አዲስ አበባ School of Commerce ገባሁኝ masters BIS። ግን አንድ አመት ተማርኩኝና ያው እዚህ ይገኛል። አንድ ቀን እጨርሰዋለሁ።
ለምንድን ነው እንትኑ ማቋረጡ?
አዎ፣ ባይቋረጥ ቆንጆ ነበር። በጣም የምወደው field ነው። በጣም ወድጄው ነው አንድ አመቱን የጨረስኩት። ግን ምንድን ነው ያው life እና አዲስ ነገር መሞከር ስለፈለኩኝ ያው ጨርሰዋለሁ። አንድ ቀን ግን
ያልቃል።
አንድ እንትን አለኝ፣ አንድ ወንድም አለኝ፣ ዩኒቨርሲቲ ይማር ነበር extension እና ትምህርት ላይም ጥሩ ስለሆነ like ይሄ academic ነገሩን ለማግኘት ከዛ ከሚሰራው ዋናው ስራው ባሻገር የሆኑ ነገሮች ላይ ይማር ነበር። እና ሲማር የሆነ አለ አይደለ exit strategy ይመስለኝ ነበር። እዛ ላይ የምትማሪያቸው ነገር፣ airport ላይ የምትሰሪው ነገር like እንደ airport አይነት ነገር ካላገኘሽ በስተቀር እንትን አይልም፣ ሌላ ቦታ ልትሰሪበት አትችይም። ወጥተሽ ground technician ከሆንሽ ground technician የግድ airport መሆን አለበት። ስለዚህ escape እንትኑ ይመስለኝ ነበር እና
አንዳንድ ያስገድድሃል።
ያስገድዳል በደንብ አዎ።
Like ሶስቱን አመት ተማረ የሆነ field፣ ረሳሁት ምን እንደሆነ። አንድ ሴሚስተር ሲቀረው ተወው እንዳንቺ።
አንድ ሴሚስተር አልነበር።
አንድ አመት ነው ያለችው።
አንድ ሴሚስተር ምናምን በቃ እንደዚህ ሊጨርሰው like አንድ አመት አንድ ሴሚስተር don't know, I'm not sure፣ እንትን አለው አቋርጠውና ለምንድን ነው ስለው ማወቅ የምፈልገውን ያህል አውቄያለሁ አለ።
ወረቀቱን አይፈልገውም።
እሱ የሚፈልገው ወረቀቱን ወይ ሊሰራበት ፈልገው አይደለም። እዛ field ላይ interested ነበረ። የራሱ path አለው፣ career path፣ በዛ ብዙ ሄዶበታል። እንደገና ከዚህ በኋላም ብዙ ሊሄድበት የሚያስበው ነው። ግን out of curiosity ደግሞ አንዳንድ ጊዜ ማወቅ የምትፈልጊው ነገር ሆኖ like miss ያደረግሽው ነገር ጊዜ ስታገኝ ለማወቅ ብቻ የሚማሩ አሉ። ከዛ ምናልባት ብትሰሪው እኮ ከእንትን ይላል፣ አሁን ካለሽበት ጋር ምንም relate አያደርግም እና ከዛ ከ scratch አሁን በዲግሪ ብትጀምሪ ካለሽ ነገር ዝቅ ያደርግሻል ስራው ማለት ነው። ስለዚህ like ለ knowledge ብቻ ብለው የሚማሩም አሉ እንደዚህ። እና like እንደዛ መስሎ የነበር። እሷም like ተምሬው ለእውቀት ፈልጌ የተማርኩት ማቀው የምፈልገው ያህል ካወቅኩ
አውቄያለሁ። አይ ያልቃል እያስባል።
No፣ አይ አይደለም፣ አይደለም። እንደውም እኔ በጣም እፈልገው ነበር ማስተርሱ እፈልገው ነበር።
መጨረስ።
መጨረስ አሁንም እጨርሰዋለሁ። እስቲ God's will ከተመለስኩኝ ወደ ኢትዮጵያ እንደምጨርሰው በጣም እርግጠኛ ነኝ።
እሺ፣ ኢትዮጵያ ውስጥ ከ radiography 2 ዓመት ሰርቼበታለሁ ብለሽኛል እና transition ኑ ወደ እንትን ስትገቢ ከ2 ዓመት ያው የቢሮ ስራ ነው የምትሰሪው፣ ያ የተማርሽው ስራ ነው።
ብዙ creativity የማይፈልግ፣ like apply የምታደርጊው like medicine የሕክምና ስራ ላይ creative መሆን ከባድ ነው።
Creative ነው።
የታወቀ ነገር ያለውን ነገር ነው የሚሰራው።
ያለውን ነገር ነው።
አሁን አንቺ ደግሞ switch ያደረግሽው field creativity የሚጠይቅ ነገር ነው። ይሄ transition እንዴት ነው መምጣቱ? ከዛ ወደዚህ challenging አልነበረም ወይ? እንደገና ደግሞ እንትኑንም ያኛው ለዚህ ምንድን ነው የጠቀመሽ ነገር የሚለውን ነገር አልራቀም?
አይ፣ በጣም ርቋል።
እኔ ሁሌ ነው የምጠይቃት እውነት። መጀመሪያ ላይ እንደውም ጥቁር አንበሳን የተማርኩት መሰለኝ፣ በጣም ነበር የገረመኝ። What are you doing?
በጣም ይለያያል አይደለም?
በጣም ይለያያል አይነት ነገር።
ለእኔም it was በጣም challenge። በተለይ የመጀመሪያ ስራዬ ሲጀመርም sister ጋር ነው የገባሁት እንጂ ምንም experience ም ስለሌለኝ confidence ኡም የለም። እና እንዳልኩ ከሕክምና ወደዚህ ሌላ የማይገናኝ ምንም common ነገር የሌለው ቦታ ነው። Even እንዳልከው creativity ውን ብቻ ሳይሆን በጣም serious የሆነ setup ላይ ሰርቼ ነው ወደዚህ የመጣሁት ማለት ነው። እና መጀመሪያ sister ጋር ገብቼ ሬስቶራንት ምናምን እየሰራው ትንሽ ግራ ገብቶኝ ነበር። ከዛ ግን እዛ ብቻ አይደለም፣ የተለያየ ቦታ ሰራው፣ እግዚአብሔር ይመስገን ብዙ እድል አገኘውና ከዛ more experience ኡን እያየሁት ስመጣ በጣም enjoy እያደረኩት መጣሁ። Creativity ውን ደግሞ ሁሌ እንትን ነው እየሄደ እየሄደ የሚመጣ አዳዲስ ነገር እየተማርክበት የምትሄደው ነገር ነው እና ዲጂታል ላይ ያለው world በጣም ደስ ይላል።
So ከሄልኮ ልክ እንደተመረቅኩኝ ባርናባስ ከሚባል ሰው ጋር partner ኤ፣ my previous partner፣ አዲስ startup ለምን አንፈጥርም? እሱ idea ዎች ነበሩት። ባርናባስን አዋቂ ላይ እየሰራች ታውቂው ነበር።
አውቀዋለሁ።
አዎ። እና ለምን አዲስ ነገር ለምን አንፈጥርም? For example, like አሁን ኢትዮጵያ ውስጥ company ዎች አብዛኛው website የላቸውም ምናምን፣ ብቻ digital wise በጣም ብዙ lack የሚያደርጉት ነገር አለ። ስለዚህ እሱን service provide የሚያደርግ startup ለምን form አናደርግም ብለን ካይዘን Digital Solutions የሚባል በስነስርዓት ቢሮ ያለው፣ ቢሮችን ጋራድ ህንፃ ላይ ነበር። So ቢሮ ያለው እንትን ከፈትን። Startup company፣ tech startup company፣ በጣም ትልልቅ vision ኦች ያሉት፣ ትልልቅ ፕሮጀክቶች የነበሩት በጣም ቆንጆ startup ከፈትን። ግን ምንድነው due to lack of fund እና አንዳንድ like ጊዜያዊ ምክንያቶች ብዙ አልቀጠልነውም። ወደ አንድ አመት ምናምን ቆይቷል። ግን ከዛ በኋላ proceed ማድረግ ሳንችል ስንቀር ለጊዜው let's hold this እና focus on like separate paths፣ ከዛ when everything feels right we'll get back to it በሚል እሱን on hold አደረግነው እና remotely መስራት ጀመርኩኝ። Front end development።
ከትምህርትሽ ጋር የተገናኘ?
Completely ያው ትምህርቴ ነው። እኔ ከዛ ውጪ አሁን ነው ትንሽ ቀየር ያደረግኩት።
Front end ምንድን ነው?
Front end development ማለት ፊት ለፊት የሚታየው አለ። አሁን ለምሳሌ website ላይ ነው mostly፣ ግን mobile app ላይም ሰርቻለሁ። Front end እንዴት አድርጌ ነው ማስረዳት እንችል?
Front end እና back end ማለት ያው
Back end
አዎ፣ በሱ ከፋፍለሽ።
ከ scratch code የሚደረገው ነው back end።
Back end ማለት how it functions ነው። ገብቶሃል? አሁን ለምሳሌ click button ቢኖር I make the button, back end functionality ውን button ሲደረግ ምን ይመጣል የሚለውን ነገር ይሰራል። ስለዚህ front end ላይ remotely ሂላል ቴክ የሚባል company ውስጥ፣ አሜሪካ ውስጥ ያለ company ነው። ኢትዮጵያ workspace አለው፣ ግን እዛ ገብቼ መስራት ጀመርኩኝ ማለት ነው። ዱባይ እስከምመጣበት ሰዓት ድረስ front end developer ነበርኩኝ።
Okay፣ ስለዚህ ይሄኛው ጥሩ exposure ነበረ ከ international International industry ጋር።
አዎ፣ በደንብ። አዎ፣ they're Africans owner ኦቹ ከሶማሌላንድ ናቸው owner ኦቹ፣ ግን ኦሃዮ ውስጥ ትልቅ ስራ የሰሩ ናቸው። ስለዚህ was a good exposure፣ በጣም በጣም ብዙ ነገር ተምሬበታለሁ። አጭር months ቢሆንም በጣም successful stay ብዬ የማስበው በጣም ቆንጆ ስራ ሰራ ነበር።
Okay፣ አሁን ከቤት ሆነሽ የምትሰሪው ስራ ነው ወይስ office አላቸው?
Workspace ማለት ምንድን ነው? Necessarily office አይደለም። Office ሄደህ ግዴታ በቀን በቀን ላትሄድ ትችላለህ፣ ግን ቤት መስራት ካልፈለግ ሄደህ መስራት ትችላለህ ማለት ነው። So አሁን ኢትዮጵያ ውስጥ እንደዚህ አይነት ነገር ተለምዷል አይደል?
አለ በደንብ።
For example ALX ምናምን workspace ኦች አሏቸው።
Work
Shared office ማለት ነው።
Shared office ሆኖ shared office
Shared office ም ሳይሆን ማንም ሰው ገብቶ መስራት ሲፈልግ አይደለ?
ቦታውን እንትን
አዎ፣ በቃ Comfortable የሆነ working area ነው።
ይሰጡካል።
ከዛ የሆነ የቀኑን መክፈል ትችላለሽ ወይ የሳምንት መክፈል
Working area.
እንደዛ በክፍያ ነው ግን
ትችላለሽ ነገር
ማለት I don't pay for it, me in my case እኔ ከፍዬበት ሳይሆን በቃ ተዘጋጅቶ የተሰጠኝ እንዴት explain እንደማድረግ Company ነው provide ያደረገው።
Company ነው ያንን provide ያደረገው።
ግን ያው አንዳንድ ጊዜ ከቤት ብቻ remotely መስራት it's not good ለእኔ ብዬ አስባለሁ። ጥሩ ነው አይደለም?
Yeah, ከቤት ብቻ
ከቤት ሁሌ መስራት
እንትን ላይ ምንድን ነው ኮቪድ ላይ ሰርቻለሁ ብለሽኛል።
መሆኑ ጥሩ አይደለም።
ከቤት ነው አይደል?
አዎ፣ ግን more like እንትን ነው መማር በለው ኮቪድ ላይ ገና ልቀይር ነው ስራዬን እና ሀሳቡ ጭንቀቱ እንደ አዲስ ደግሞ አዳዲስ ነገር እየተማርኩ ምናምን ነበረ። ግን አንድ remotely የ furniture website UX እና UI design ሰርቻለሁ። ቤት ሆኖ መስራት እኔ እንጃ ሁሌ መሆን የለበትም ብዬ አምናለሁ።
አዎ፣ እንትኑ ነው አሁን commitment ኡና discipline ኑ ካለ አሪፍ ነገር ነው። አሁን በ forex ላይ የሚሰሩ ልጆች ቤታቸው ሆነው drop shipping ላይ የሚሰሩ ብዙ ልጆች አሉ። Which is በጣም focused ሆነው committed ሆነው የሚሰሩ ከሆነ እንደውም ደስ ይላል። Like አሁን ስራ ስትሰሪ አዎ የራስሽ ስለሆነ አለቃም የለሽም፣ time ም አይኖረውም። እስከ 8 ሰዓት ሰርቼ time ኡ ሲያልቅ ልውጣ የምትይው ነገርም አይደለም። የራስሽ አለቃ ራስሽ ስለምትሆኝ 20ውንም ሰዓት ዛሬ ልትሰሪ ትችላለሽ፣ ነገ ደግሞ ካልሆነ አንዱን ሰዓትም ሰርተሽ ልታዩ ትችላለሽ።
እና ግን ትንሽ ዲስፕሊን እና
ዲስፕሊን አዎ፣ እኔ for me እኔ remote ስራ ብዙ hybrid ቢሆን ይሻላል።
ዲስፕሊን ይፈልጋል።
መሄድ ቢኖር ምናምን ጥሩ ነው ብዬ አስባለሁ።
ብቻልም
እንግዲህ የእኔ experience አዎ፣ ማለት ለዲስፕሊን ጥሩ ነው።
committed የሚያደርግ ነገር
That way ይረዳል።
Committed የሚያደርግ ነገር ይፈልጋል።
Commit
እና ደግሞ እንትንም ቢሆን አሪፍ ነው። አሁን አንዳንዶች ይሄ የተቀጥሮ መስራትን ብዙ እንትን አይሉትም፣ አይወዱትም ነገር idea ውን ራሱ ማለት ነው። እና የሆነ መታሰርም ምናምን ይመስላል። እኔም ከዚህ በፊት አላውቀውም ተቀጥሮ መስራት የሚባለውን፣ like ራምዚን ውስጥ ከገባሁ ነው ጠዋት ገብቶ ማታ መውጣቱን
እንደ አዲስ ነው experience ያደረገው እዚህ።
እና የየራሳችንን ስራ፣ የራሴን ስራ የግል ስራ ስለነበረ የምንሰራው like ቅድም ያልኩሽ ነው፣ commitment ኡና ይሄ ኃላፊነቱ አንቺ ላይ ስለሚሆን ከሰነፍሽ ሰነፍሽ ነው።
እንዴት ነው?
ምንም የምታጪው ነገር አይኖርም። Everything on you ነው የሚሆነው፣ ለራስ ነው የሚሆነው። እንደዛ ሲሆን ደግሞ አሪፍ ያልሆነም ነገር አለው። ተቀጥሮ መስራቱ አንድ አሪፍ ነገሩ ምንድን ነው? ይህን commitment ኡን ያስተምርሻል፣ ዲሲፕሊኑን ያስተምርሻል። Like ጠዋት ገብቶ አዎ functional ባትሆኝም የግድ commitment ስላለሽ ብቻ ትገቢያለሽ ጠዋት እስከ ማታ ድረስ office ውስጥ ቁጭ ብሎ for the first የሆኑ week ኦች ሊያስቸግር ይችላል። Like አዎ የራስሽን ስራ ስትሰሪ የምትሰሪው ስራ ብለሽ ቁጭ የምትይው functional የሆንሽውን time ነው። Like አሁን አንድ ሰዓት ከሆነ የሚያስፈልገው አንድ ሰዓቱን functional ሆነሽ ከሰራሽ በኋላ everything drop አድርገሽ ወደ ሌላ ነገር መሄድ ትችላለሽ። ይሄኛው ላይ ግን የተቀጠርሽው ነገር ስለሆነ like የግድ እዛ መቀመጥ አለብሽ። እዛው ጋር ራስሽን ማሰር አለብሽ። ራስሽን ካሰርሽ ደግሞ አይቀር፣ ቁጭ ካልሽ አይቀር ደግሞ why not productive መሆን at least ማለት ነው። እና እሱን ነገር በየጊዜው አዎ ይለመዳል፣ ሰውነትሽም ይለምደዋል። አዎ ከዛ በኋላ ደግሞ አንዳንዴ ለብቻሽ ስትሆኚ የማታገኛቸው ይሄ corporate world ኡ የሚሰጥሽ privilege አለ። አሁን አንቺ እንዳልሽው ትልልቅ ቦታዎች ለብቻሽ ቢሆን አንቺ access ማድረግ የማትችይውን ነገር በ company ው access ማድረግ ትችላለሽ። ትልልቅ exposure ይሰጥሻል። አዎ ለብቻሽ ቢሆን ብዙ መንገድ የሚፈጅብሽን ነገር በአቋራጭ ታገኘዋለሽ። ከዛ ላይ ደግሞ ይሄ hierarchy ውን መልመድ ለሆነ ሰው ከአንቺ በፊት ብዙ ነገር ሰርቶ ብዙ ነገር ያሳካን ሰው mentor አድርጎ ራሱ መሄዱ በጣም ትልቅ ነገር አለው። የማታውቂውን ነገር አሁን መጽሐፍ ማንበብ ምናምን አለ እኮ፣ ራስ self help book ታነቢያለሽ፣ personal development book ኦች አሉ። እነሱ ስታነቢያቸው ግን real experience ኡን ሰውየውን አታዩ። አንዳንዱ እንትንም ነው achievable ም ላይመስልሽ ይችላል። ከአንቺ ጋር አንቺ ካለሽበት situation ጋር tailored ያልሆነ ሀሳብ ሊሆን ይችላል የሚያነሳው ወደ አንቺ ለማውረድ። አሁን አብዛኛው ኢትዮጵያ ውስጥ ያሉት motivational speaker ኦች ትንሽ የሚያወሩት ነገር ሰው ለመቀበል አስቸጋሪ የሚሆነው እኛ አገር ላይ ባለን በእኛ situation tailored የሆነ ነገር አይሆንም። አንዳንድ ጊዜ የሚወራው which is በጣም interesting ነገር ነው የሚያወሩት ቢሆን ብታደረጊው ደስ የሚል ነው። ብዙ ሺህ factor ኦች ይኖሩና እነዛ factor ኦች አንቺን ያንን ነገር ወደ ምድር ለማውረድ እንትን ይልሻል፣ አስቸጋሪ ሁኔታ ውስጥ ይፈጥርብሻል። እና still the blame አንቺ ላይ ነው የሚሆነው። Still እንደዛ ማለትሽ በራሱ ሰበብ እንደሆነና ምናምን ተብሎ እንደገና ሌላ ነገር ውስጥ ይገቡብሻል። ስለዚህ እንትን ያለሽ ካለው ነገር ጋር ከነባሪው ሁኔታ ተጨባጭ ያልሆነ ነገር ይሆንብሻል። Mentor ግን ስትይዢ እንዳንቺ የነበረ የአንቺን መንገድ አልፎ ከዛ በኋላ አሁን ላይ ትልቅ ቦታ ደርሶ ያየሽው actual ሰው ይሄ እንደዚህ ነው፣ ያ እንደዚህ ነው ይልሻል። አዎ አለቆችን፣ አዎ vertically ም horizontally ም ደግሞ ጓደኞች፣ አሁን እኛ real estate ውስጥ ባለን እንደ team ስትሰሪ
Going to office እና ይሄ 9 to 5 job ዋናው ነገር ምንድነው? Team ካለ በጣም ማደግ ይቻላል።
ይቻላል።
በደንብ ማለት ብዙ ነገር ትማርበታለህ።
እንደገና real estate ኡ ላይ focus፣ አሁን በ real estate ኡ በእኛ ስነግርሽ ከኛ የቀደሙ senior ኦች አሉ። የገቡት ልጆች experience አላቸው። They know how things work እና ትክክለኛው መንገድ የቱ ነው፣ የትክክለኛው መንገድ የቱ አልሆነም የሚለውን ነገር actual የሚሰራውን ይነግሩሻል። አሁን እኛ ኢትዮጵያውያን ነን፣ አብዛኛው target market ኣችን ኢትዮጵያዊ ነው እና የኢትዮጵያው ሳይኮሎጂ አለ፣ ኢትዮጵያዊ ሳይኮሎጂ አለ። Like የኢትዮጵያዊ investor ም ሊሆን ይችላል፣ የኢትዮጵያዊ ቤት ሊገዛ የመጣ ባለሀብት ሊሆን ይችላል። መጥቶ ከአንቺ ጋር communicate ሲያደርግ በምን መልኩ ነው ሰውየውን treat ማድረግ ያለብሽ የሚለውን from primary source ነው የምትሰሚው። እነሱ fail ያደረጉበት አለ፣ ከዛ የተሳካላቸው መንገድ ይኖራል። ከዛ ያን experience share ታደርጊያለሽ። Then አንቺ እንትን ለማለት እንትን ሲልሽ፣ ሲቸግርሽ እነሱ አግዘውሽ ያንን deal close ታደርጋላችሁ የመጣውን client።
አንድ ላይ እንትን ማለት ነገር አለ።
እና ይሄ መተጋገዙ በራሱ አንቺ እንደ እንትን grow እንድታደርጊ ያደርግሻል። አንድ ላይ ስለሆነ ከአምስት ሰው ካለ የአምስት ሰው የአንዳንድ አመት እንኳን ቢኖራቸው የ5 አመት experience distilled ሆኖ በአንቺ መጠን tailored ተደርጎ feed ያደርጉሻል። ይህን exposure ቤት ቁጭ ብለሽ አታገኙም። መጽሐፍ ላይ፣ ቪዲዮ ላይ ሊኖር ይችላል፣ ግን not እንደነዚህ አይሆንም፣ እዚህ እንዳለው አይሆንም። እና which is ግን ያ ብቻ የራስን መስራት ግን የሚያክል የሚመሰለ የለም። አሁን transition ኑን ንገሩን። እዛ አሁን አንቺም social media ላይ which is አሁን እንደምነገርሽኝ international እንትኖች ላይ፣ ኢንዱስትሪዎች ላይ exposure ኡ ነበረሽ። እስቲ እሱን ንገሪኝ።
ከመምጣቴ በፊት።
International ከሆኑ company ድርጅቶች ከማስተር ካርድ ምናምን ከመሳሰሉት ጋር ትሰሪያቸው የነበሩ ስራዎችን ንገሪኝ።
So እስካሁን ሁለት ስራዎች ነው ማለት ነው የሰራሁት። ኮላ ኢቲ የሚባል sport betting company አለ። Based ያደረገው አሜሪካ ውስጥ ነው። So አንዱ international ስራ እሱ ነበር። እዛ digital marketing manager ነበርኩና አንዱ international ስራ እሱ ነበር። ሁለተኛው ግን ይሄ አሁን አዋቂ ያልኩ previous አሁን እዚህ ከመምጣቴ በፊት የምሰራው non profit ነው። በማስተር ካርድ ፈንድ የሚደረግ ወጣቶችን target ያደረገ ፕሮጀክት ነው እና almost ከመጀመሪያው ጀምሮ እስከ አሁን እስካለው ድረስ almost 3 ዓመት ይሆነኛል ማለት ነው እዛ ስሰራ። እና በጣም ብዙ የተማርኩበት ከ international ብቻ መሆኑም ሳይሆን positive impact ያለው ፕሮጀክት ነበረ። እና እዛ ላይ digital marketing ኡም ላይ ብቻ ሳይሆን as a whole ፕሮጀክቱን manage አድርጌ ቆንጆ experience ይዣለሁ ብዬ አስባለሁ። So ያኛው ይሄ last recent ስራዬን ነው የምነግርህ፣ በደንብ experience ካረኩት በኋላ ነው እንጂ startup ኦችም ላይ well organized የሆኑ ቦታዎችም ላይ አንድ ላይ ሰራሁበት በተለያየ experience ማለት ነው። ወደ ስድስት ሰባት ቦታ ሰርቻለሁ ይሄ ከቀየርኩት በኋላ ማለት ነው። እና
በ2 ዓመት ነው ያልሽኝ ያለሽው?
2 ዓመት ሕክምና ላይ ሰራሁት ነው። 2 ዓመት ከዛ በኋላ ዱባይ ከመምጣቴ በፊት ግን ብዙ ቦታዎች ገብቻለሁ።
ከዛ
At the same time ም ሁለት ሶስት ስራ ሰራ ነበረ አንድ ቦታ ላይ ማለት ነው። So የ digital marketing world ኡ ደስ የሚለው አንድ ቦታ ላይም ቅድም እንዳወራነው አይደለም፣ አንድ ቦታ ላይ ተቀጥረህ 9 to እንትን መስራት የለብህም። At the same time የተለያዩ client ኦች ሊኖሩ ይችላሉ። እሺ፣ አንዱ ፋብሪካ ሊሆን ይችላል። የማይገናኝ የማይገናኝ client ልትይዝ ትችላለህ። So ብዙ ነገር ያስተምርሃል እና በተለያየ በቃ target audience ሌላ ነው፣ location ኑ ሌላ ነው፣ የተለያየ marketing፣ so at the same time ሶስት አራት እንትኖችንም manage ልታረግ ትችላለህ ማለት ነው። ስለዚህ በነዛ ባሉ ስራዎች አንድ ሰባት ስምንት company ቦታዎች ላይ ሰርቻለሁ። So የአዋቂ ግን it was a full time፣ እንትኑም ከባድ ስለነበር responsibility ው።
ብዙ አሪፍ established የሆነ ነገር ነበራችሁ ኢትዮጵያ ውስጥ ሁለታችሁ እና ለምን ዱባይ መምጣት አስፈለገ?
ጥሩ ጥያቄ ነው። So የኔ በሚገርም ሁኔታ እንዴት አሰበበት እንትን አይደለም እውነት ለመናገር። So እንዳልኩ የምሰራበት ይሄ non profit ኡ project based ነው እና ማለቂያ አለው። እና እሱ ማለቂያም ስለነበረው እኔም ደግሞ change ፈልጌ ነበር በሰዓቱ። Already my best friend እዚህ ነው የምትኖረው። እሺ፣ so እሷ እዚህ ስለምትኖር ዝም ብዬ ለ visit እመጣለሁ የሚል ሀሳብ ነበረኝ እና አንዳንድ opportunity ዎች አያለው ብዬ ነበረ። ከዛ ግን እነሱን እያሰብኩኝ ይሄ የራምዚኑ ጉዳይ ተሳካና ከዛው ኢትዮጵያ ሆኜ ማለት ነው። ብዙም አላሰብኩበትም፣ ብዙም እንትን አይደለም፣ እሞክረዋለሁ በሚል ነው እንትን ያልኩት እና ይሄ አስቤ ዱባይ ሄጄ ብዬ አይደለም። እንደዚህ ሰፋ ያለ እንትን አልነበረኝም እውነት ለመናገር። Project based ነው፣ ሊያልቅ ነው። ስለዚህ እና change ን ፈልጌ ነበር። ጓደኛዬንም በዛው visit አረጋታለሁ የሚል ነገር ነበር። So ስራውም ሲሳካ ራምዚንንም ከዚህ በፊት አውቀው ነበረ እና Social media ላይ በጣም active የሆነ energetic team ያለው እና እሱን አይ ነበር እና በቃ እሱን opportunity ነበር። ከዛ በቃ እሱን opportunity ሲመጣ
ይሄ ለመጀመሪያ ጊዜ ነው ዱባይ ስትመጪ?
አዎ፣ የመጀመሪያ ጊዜ ነው የመጣሁት።
አንቺም ተመሳሳይ ነው story ው ወይስ የተለየ ነገር አለ?
ተመሳሳይ ነው፣ ግን ምንድን ነው እኔ still ስራዬ ነበር ይሄ remotely የምሰራው ስራ። አስቤበት ጭራሽ አልመጣሁም ዱባይ። የእኔ ደግሞ ከሷም ትንሽ ጭራሽ አስቤበት አይደለም የመጣሁት።
እንትን ይላል።
ግን እሺ so የኔም ምንም ፕላን አልነበረም። እንዳልኩ ማስተርሴንም እየተማርኩኝ ነበረ። At same time ስራ ነበረኝ። ከዛ የመጣሁበት ሰሞን ምንድን ነው የመጨረሻው semester final አልቆ final ጨርሼ ከዛ ከድሮ ምን አስብ ነበር መሰለ like ከኢትዮጵያ ውጪ life experience ማድረግ፣ እዚህ ምናምን ሳይሆን፣ ዱባይ specific ቦታ ሳይሆን like ሌላ outside ኢትዮጵያ experience ማድረግ ፈልግ ነበር፣ life ን in general ማለት ነው። እና በሆነ አጋጣሚ እዚህ ሀገር መጣሁኝ ዱባይ። የመጀመሪያ ጊዜ ነው፣ እኔ መጥቼ አላውቅም። Visit ማድረግ ምናምን አስብ ነበረ፣ ግን መጣሁኝ። ከዛ እዚህ በመጣሁኝ በሶስተኛው ሳምንት ምናምን why not, like why not look for opportunities? ከዛ search ሳደርግ ራምዚን ሪል ስቴት፣ ከዛ ህሉን በአጋጣሚ አወራኋት። ከዛ በዛ ሰዓት open position ነበረ marketing ላይ በሚገርም ሁኔታ። ከዛ ደግሞ እንዳልኩ ይሄ ካይዘን Digital Solutions ላይ ስሰራ marketing ኡን በጣም በጥልቀትም ባይሆን አውቀዋለሁ። Like digital marketing ምንድን ነው፣ branding፣ especially branding እንደዚህ አይነት ነገሮችን አውቅ ነበር። ስለዚህ like marketing እንደዚህ ያለ why not? ግን ከዛ በኋላም team ኡን ምናምን ሳየው
የእናንተ expectation ምንድን ነበረ ከመምጣታችሁ በፊት? እዚህ ደግሞ የገጠማችሁ reality ምንድን ነው የሚለውን ነገር ንገሪኝ።
የኔ እንዴት ነው እንዳልኩ ብዙም ሳልዘጋጅበት ነው የመጣሁትም ስላልኩኝ የመጀመሪያው ትልቁ hassle weather ኡ ነበር። የመጣሁበት ሰዓት በጣም ሙቅ ነበረ። ይሄ ውጪ ወጥተህ መቆም የማትችልበት ላብ በላብ ሆነህ የምትገባበት እንደዛ ነበር እና ሙቀቱ በጣም ከብዶኝ ነበር፣ ሽፍ ይልብኝ ነበር ምናምን እና መጀመሪያ ላይ weather ኡ ከባድ ነው። እንደገና ከኢትዮጵያ ሆነ የምታስበው አለ አይደል? ዱባይን ነው። ዱባይ የቱሪስት ሀገር ናት። እሱን ነው ለ visit ስትመጣና ለህይወት ለኑሮ ሲሆን አንድ አይደለም። እንደሷ አንድ አይደለም ለስራ ሲሆን so
ምኑን ወደድሽው ስትመጪ? መጀመሪያ ከስቲ ምኑን እንትን አልሽው? መተሽ expect አድርገሽ ያጣሽው ነገር ምንድን ነው? Like እንደዚህ ነው እንዴ ብሎ ስለ ዱባይ ያለሽን ምልከታ በጠበቅሽው ልክ ያላገኘሽው ነገር ምንድን ነው?
እሺ፣ መጀመሪያ በጂኦግራፊው ጥሩ አይደለውም፣ ግን መጀመሪያ ዱባይ ሲባል ዱባይ ሲባል አንድ ራሱን የቻለ ነበር የሚመስለኝ።
ማለት ነው።
አቡዳቢ ዋና ካፒታል ምናምን። አሁን ከመጣሁ በኋላ ነው እነዚህ ሰባት ኤምሬቶቹን ያወቅኩት። ዱባይ ለብቻው እና አቡዳቢ ሌላ የአረብ ሀገራት ነበር የሚመስሉኝ። አንድ እሱ እና capital city ያለመሆኑ እስካሁን አልተቀበልኩትም። እሱን እዚህ ስመጣ ነው ያወቅኩት። ሌላ በጣም እኔ የምወደው አይነት ሀገር ናት። ታምራለች በጣም ለመዝናናትም
ሁሉም የሚወደው አይነት
ነው። ዱባይ share ታደርጋላችሁ። እሺ፣ እንዲህ ከምናያቸው ነገር weather ሙቀት ነው ይባላል፣ ግን እንደዚህ አልጠበቅኩም። So እኔ በረዶ ሀገር የምወድ ሰው አይደለሁም። ሙቀቱ ይሻለኛል፣ ግን ትንሽ በስታ ነበር ስመጣ። አሁን ግን ጊዜው እየሄደ ሲመጣ ዋናው ሰዓት ላይ መጥቼ ነው ከባዱ ሰዓት ላይ እንደዛ ነገር so ሙቀት ላይ ነበር፣ ኃይለኛ ሙቀት ላይ
Summer ላይ May ነው የመጣሽው አይደል? May ወይ ኤፕሪል እንደዛ ነገር
ደግሞ ኢትዮጵያ ውስጥ ደግሞ ወደ ክረምቱ እየሄደ
ወደ ክረምት
እየገባ ነበረ።
እንትኑ ትልቅ ልዩነት አለው። ከዛ ወደዚህ
አሁን especially እኔ የመጣሁበት ሰዓት June ነው። Like completely shift እዚህ ስወርድ በቃ መጀመሪያ ከ plane ስወጣ አይ ካንት ኤክስፕሌን ዘ ፊሊንግ ራሱ እውነት እዛ የነበረው እንትና እዚህ በቃ
የታመቀ አየር።
ጭራሽ ሰውነትሽ እንትን አይልም።
It was so humid። በጣም እንደዚህ አይነት weather ነው በቃ በህይወት አይቼ አላውቅም።
አዲስ አበባ
June አሁን ዋናው part መሰለኝ June፣ July፣ August በጣም እንትን የሚሆንበት።
September እንደዚህ አሁንማ ጭራሽ
አሁን በጣም ቆንጆ ነው።
አሁን አሪፍ ላይ
ከኢትዮጵያ የሚባሰ ብርድ እየሆነ እኮ ነው።
በጣም ቆንጆ ብርድ ነው።
ብርድ ነው።
አሪፍ ላይ ነው። ሙቀቱን experience
በጣም ደስ ይላል።
እንደዚህ በርዳል ብዬ by the way እንትን
እውነት እኔ
አላሰብኩም። አሁን ዱባይ ውስጥ
የሰሞኑ ብርድ ከባድ ነው እዚህ ሀገር ላይ።
በጣም ነው የሚለየው።
እሺ፣ ከዛ ምንድን ነው እስቲ እሷ weather አለች፣ አንቺ ምንድን ነው like up to your expectation ያላገኘሽው ነገር?
Okay፣ መጀመሪያ እኔ the difference is እኔ ዱባይ ስመጣ እዚህ prior ማውቀው ሰው የለም። ስለዚህ specially እንትኑን experience እንዲህ expect ማድረግ አለብሽ ምናምን ያለኝ ሰው የለም። So ሁሉም ሰው ዱባይ የሚያውቀው ምንድነው ያው ይሄ ቡርጅ ከሊፋ፣ like ዱባይ ሞል ምናምን።
ሌላ side of ዱባይ እንዳለ መቼስ ማንም ማንም አያውቅም አይደል? ያው weather ኡም so challenging፣ በጣም challenging፣ ግን at same time ም ደግሞ በቃ it's not like አሁን ቱሪስት ሆኜ ስላልመጣሁኝ፣ ቱሪስት ስላልነበርኩኝ በሰዓቱ፣ ለካ ከቡርጅ ከሊፋም ከዚህ ከሚታየውን social media ላይ ከምታውቀው ዱባይም ውጪ ለካ ሌላም ዱባይ አለ። አዎ፣ ሌላም አይነት existence exist የሚያደርግ ዱባይ አለ የሚለው እሱ ትንሽ ሌላ ምን አለ ብቻ መኖር ሌላ ከቤተሰብ
ከቤተሰብ ቤት ራሱ መውጣት it's a challenge.
ከእናት ከአባት ቤት ወጥቶ መኖር በጣም challenging በጣም።
ብዙ ጊዜ እሱ ላይ ነው እንደውም አሁን የ social life ኡ እኛ የለመድነው ኢትዮጵያ ውስጥ ነው የኖርነው ኑሮ በጣም ከባድ ነው። Socially በጣም strong ነው።
በደንብ አዎ።
Family ም ካየሽው family ብዙ family አንድ ላይ የምንኖርበት
አሁን እኔም እንደዛ ነው። Like ቤት ብቻችን አለን፣ ብዙ ሰው ነው አዎ፣ በቃ ማለት ከ cousin ኦቼ ጋር ምናምን ምናምን በቃ በጣም ቅርብ እና ሁሌ ሰው ቤት አለ፣ ሁሌ ሰው፣ ሁሌ ድግስ ምናምን ያለ ያ ከዛ ስትወጪ እዚህ
አንድ ላይ እንደገና
እንትን ይላል።
Get what
Especially አንቺ የምትኖሪበት አካባቢ ላይ ብዙ የሀበሻ community ያለም አይመስለኝም እና እንደዛ አይነት ቦታ ላይ መኖር ከዛ social life ተነጥሎ ለብቻ መሆንን እንዴት ነው challenge አላደረጋችሁ?
አሁን maybe ብዙም ስላልቆየው ሊሆን ይችላል። Of course ቤተሰብ ጓደኛ ይናፍቃል። ግን የመጣሁበት ሰዓት ላይ ይሄ ብጥብጡ ምናምኑም ብዙም ዝም ያለ ነገር ፈልጌ ነበር የመጣሁት እና ትንሽ ጊዜም ስለሆነ ይሆናል ብዙም አልረበሸኝም እኔን። እና ደግሞ ራምዚን መስራት ራሱ ኢትዮጵያ ውስጥ ያለህ ነው የሚመስለው። ገባህ አይደል? ሙሉ almost ብዙዎቻችን ኢትዮጵያውያኖች ነን። ትግባባለህ፣ ጓደኛ ትሆናለህ፣ ቤተሰብ ትሆናለህ። ስለዚህ ችግር የለውም። ደግሞ እንዳልኩ ጓደኛ ያለች እና almost everyday ነው የማገኛት እና ከምኖርበትም ቤት በጣም ትንሽ ቅርብ ነች። ትንሽ ደቂቃ ነው መሄድ ያለብኝ እሷን ለማግኘት እና እሱ ነገር ብዙም notice እንዳረገው አላረገኝም። እስካሁን hit አላረገኝም። ወደፊት።
አይ፣ እንትን ነው፣ ከባድ ነው ከቤት ርቆ እንትን ማለት። በቃ በጣም homesick ትሆናል። በጣም ይናፍቃል። በቃ ብዙ ነገር ይናፍቃል ቤት። ግን ከዛ ውጪ ራምዚን መስራት እንዳለችው በጣም advantage ነው። አዎ፣ እኔ advantage መሆኑን ያወቅኩት ለመች ቀን እንደሆነ ታውቂያለሽ? እንትን New Year፣ New Year እኛ ቤት በጣም big deal ነው።
ልክ ነሽ።
በጣም በዓል በአጠቃላይ ማለት ነው። እና እዚህ eve celebration ነበር እና በቃ it felt Felt home በጣም ማለት ነው።
Home.
እና የሆነ next day እንደውም ስራም አልገባንም ለ New Year ቀን፣ ግን eve ን በስነ ስርዓት ነበር ያከበርነው እና ለእኔ it was so good።
እነዚህ ነገሮች በጣም እንትን አላቸው።
እነዚህ አይነት ነገሮች በጣም it really matters፣ ገባሽ?
በጣም።
ስለዚህ ቆንጆ ነው ራምዚ መስራት።
እና ደግሞ የማየው ራምዚን የመጣ ሰው እኮ ከኢትዮጵያ አልወጣም የሚል ናቲ ቀን ታስታያለች። መች ከኢትዮጵያ ወጣው ይለኛል። እንዴት ነው
አዎ፣ feeling አለ በደንብ።
Whole day
ኢትዮጵያኖች ጋር።
አማርኛ ራሱ ማውራት ደስ ይላል። እውነት።
Of course.
አማርኛ በደንብ እንደ ልብ በአማርኛ።
ሌላኛው ደግሞ የዱባይ እንግሊዘኛዋ አለች ደግሞ። እኛ አሁን ብዙ እንግሊዘኛ ከሌላ ዜጋ ጋር exposure ኡም ብዙ እንትን ስለሌለ የእኛን community ነው serve የምናደርገው ሙሉ time ኣችን የሚያክል። እና
ዱባይ ላይ በጣም funny የሆነች ዱባይ ላይ ብቻ የምትነገር እንግሊዘኛ አለች። Like አሁን የግድ ደግሞ እቃ ትገዣለሽ፣ ታክሲ ትሳፈሪያለሽ፣ ብዙ ነገር አለ ከእነሱ ጋር የሚያገናኝሽ ከህንዶች ከፓኪስታኖች ጋር። እና እሱ ነገር ጋር ያለውን እስቲ experience ንገረኝ። አሁን እንግሊዘኛ የቻልሽ እንግሊዘኛ እንዳልቻልሽ የሆንሽበት አጋጣሚ የለም በዚህ ምክንያት?
በደንብ አለ፣ ትለምደዋለህ አወራራቸውን። እና ነግረውኝ ነበር English ይበላሻል እዚህ ሲመጣ፣ የእነሱን አወራር እየለመድከው ትመጣለህ። ዋናው መግባባት ነው። የማይሆን ነገር ተናግረህ ነው የምትግባባው። አዎ፣ እና እኔ ጋር አጋጥሞኛል በደንብ።
ትክክለኛውን ስታወሪ
ምንድን ነው ትባላለህ። አንተም እየተውከው ትመጣለህ።
ከዛ እኔ እኔ ተሳስቼ ነው መጀመሪያ አልገባኝም። ምን አወራሪ ተሳስቶ ነው። ታክሲ ላይ ነበር experience ያደረኩት ገና ከ airport ሲወጣ ማለት ነው። እኔ ተሳስቼ ነው ወይስ ምንድን ነው? በጣም በቃ it was confusing። ከዛ ግን አሁን ታውቀዋለህ ምን መባል እንዳለበት።
እንትን ነው፣ ቃላቶቹን ነው የሚይዟቸው።
ቃላት ነው የሚያስፈልገው።
ዋና ዋና ቃላት።
ቃላቶች ሻይ Bring ነው።
የንግግር ቃላቶች።
በቃ ሌላ አያያዥ ነገር አትጠቀሚ።
ሌላ ነገር ከተከተልሽ ሰውየውንም ታወናብጂውና service ኡንም አታገኝም በስነ ስርዓት።
Past present የለም። አዎ፣ የጠየከውም አይመጣም።
እና የሚችል ሰው ራሱ እንግሊዝኛው ይጠፋበታል። እዚህ ሀገር የዚህ ሀገር እንግሊዝኛ አለ ለብቻው ራሱን ችሎ የሚነገር ማለት ነው።
እሱ እውነት
ምግቡ ጋስ አሁን እኔ በጣም ያስቸግረኝ የነበረው በፊት ከምግቡ ጋር በተያያዘ ነው። ምግቡን እንዴት ነበር እንትን ያደረጋችሁ?
እንኳንም አነሳኸው እሱን።
የምግብ ነገር ሁሌ በእውነት ምግብ በቃ ኢትዮጵያ ነው የቀረው ትለኛለች ሁሌ ማለት ነው።
አይደለ? ሁሌ ነው የምናወራው። እኔ እና እሷ ሁሌ ነው የምናወራው። ምግብ ኢትዮጵያ ነው የቀረው።
የምር በቃ ምግብ በጣም ከባድ ነው።
ድንገት እንጀራ አፍቃሪ ትሆናለህ እዚህ ስትመጣ። እኔ ይሄን ያህል ኢትዮጵያ እንጀራ ብዙም እንትን አልልም፣ ስለ ካልበላው አላድርም አልልም። አሁን ግን በጣም እንጀራ በቃ በጣም ነው የሚናፍቀኝ፣ ወጥ ምናምን በቃ ሁሉ ነገር ጣፍጦኝ ነው የምበላው፣ ሁሌ የምታገኘው ነገር ስላልሆነ ማለት ነው። እዚህ እንጀራ አፍቃሪ ትሆናለህ። ሌላው ደግሞ እኔ እንግዲህ ይሄ ነው የምለው ነገር አላገኘውም። የሚገርም ነገር።
ምንም ነገር እንደውም ሁሌ ከእሱ ጋር የምከራከረው ነገር መንዲ መንዲ።
አሁን መንዲ ይኸው ባለፈው እንትን እያልን ነው እነሳን የኢትዮጵያ መንዲ ነው እኔ የሚናፍቀኝ።
የኢትዮጵያ መንዲ ነው የሚጣፍጠው። የኢትዮጵያ መንዲ ነው የምወደው።
Real ኡ መንዲ የኢትዮጵያ ነው ብዬ ሲሰድቡኝ ነበር።
Real ኡ መንዲ።
እንዴት አረብ ሀገር መተሽ እንደዚህ ይባላል?
Taste subjective ነው ይመስለኛል አንዳንዴ። አሁን እንጀራ የሚባለውን ነገር ታይሹ sour ነው taste ኡ፣ የሚመር ነው ለሌሎቹ ጎምዛዛ ያለበት።
ላለመደው ሰው።
እዚህ ሀገር ያለው ነው ወይስ ኢትዮጵያ ያለው?
ኢትዮጵያ ያለውም አጠቃላይ የእንጀራ taste sweet ነው የምትየው አይደለም።
Okay፣ አዎ ነው።
አይ አይደለም።
ስትበይው ለእኛ ያ መምረሩ እንኳን አያስታውቅም። Taste ም አድርጌው አላውቅም እኔ በህይወቴ። እና ለአዳዲስ ሰዎች ስትሰጫቸው ይመራል ይሉሻል፣ እንጀራውን part ማለት ነው። እና ያልሽው አሁን እዛ የሚበላው ምግብ ተመሳሳይ ምግብ እዚህ እየተሰራ even በርገራቸው ምናምን እኮ ነው። Even ማክዶናልድ ገብተሽ ማክዶናልድን በልተሽ እንደዛ የሚወራለት
ወይ expectation ኣችን high ሆኖ እየመጣን ይሆን አይደለም?
Simple Bistro።
እውነት ነው። Expectation ኣችን high ሆኖ እየመጣን ሊሆን ይችላል። አላውቅም። Maybe በጣም ሊሆን ይችላል።
አለመላመዱም ይመስለኛል ከ taste ኡ ጋር እዚህ ያለው the way እነሱ cook የሚያደርጉበት፣ season የሚያደርጉበት ነገር፣ ምግቡን prepare የሚያደርጉበት መንገድ Exposed አልሆንንም እና
አላገኘውም እስካሁን። እዚህ ስመጣ እኔም አንድ የተቀየረው የእንጀራ አፍቃሪ ሆኛለሁ። ሌላ ግን ይሄ የምለው በስማም ወይ የኢትዮጵያው ገና ነኝ ከመጣው ለዛም ይሆናል የኢትዮጵያውን እንትን ነው የምፈልገው እዚህ ማግኘት የፈለግኩት። አሁን እኔ አሳ በጣም እወዳለሁ። እስካሁን እዚህ አላገኘሁትም። የምበላው ሁሉ አይጣፍጠኝም እና ልክ እንደዛ ማለት ነው። በምግብ ጉዳት አለ።
አሁን እዚህ አሳ salmon ነው።
Salmon is good። እንዲያውም ሌሎቹስ እኔ እዚህ
ራምዚ ካፌ salmon።
Promotion ድንገት ያው የስራው ባህሪ ነው።
አዎ፣ ስራውን ማስታወቅ አለብኝ በማለት Salmon።
Yeah፣ salmon አሪፍ ነው።
እንትንም ነው ደግሞ ይሄ ስጋው በራሱ ማለት ነው። ይኸውልሽ አንድ ጊዜ አንዴ ከኢትዮጵያ ስመጣ የሆነች ልጅ ነች እና እዛ ጓደኛዋ ኢትዮጵያ ያለው ልጅ የእሷ ጓደኛ ነው እዚህ ማለት ነው። እና ምን ላክልሽ ከኢትዮጵያ አላት እና ምን ላክልሽ ሲል ስጋ አለችው። እና ገረመኝ። ስጋ ለምንድን ነው የምትለው እቺ ልጅ? ወይ ስለማታውቅ ቤት ውስጥ ስለሆነ የምትሰራው maybe ወጥቶ መግዛት ስላልቻለች ከሆነ አላውቅም፣ ወይ ደግሞ እዛም እኮ ስጋ አለ እና ለምንድን ነው ስጋ ከዚህ ተሸክሜ የምሄደው ምናምን ብዬ እንትን አልኩኝ። አላመጣም አልኩት፣ አልወስድም፣ እዛው ገዝቼ አቀብላታለሁ አልኳት። እና አሁን ነው ያወቅኩት ነው እንትኑ ልዩነቱን የኢትዮጵያ ስጋ እና እዚህ ያለው ስጋ ፈጽሞ አንድ አይነት አይደለም። እና ኢትዮጵያ ውስጥ አሁን እዚሁ እነ ራምዚን ውስጥ ራሱ የሚሰሩ ልጆች አሉ። ቁርጥ ስጋ ከኢትዮጵያ እያስላኩ የሚበሉ ማለት ነው። ቁርጥ ስጋ ያስመጣሉ ከኢትዮጵያ እና ስጋውን ከኢትዮጵያ like በሻንጣ በሚመጣ ሰው ተልኮ እዚህ ስጋውን cook አድርገውት ያንን የናፈቁትን የኢትዮጵያ ውስጥ familiar የሆነውን taste እናመጣዋለን። እዚህ ልጥበስ ምን ብትዩ ኢትዮጵያ ውስጥ ያለው አይነት ስጋ
Even spice ኡ ምናምን የምንጠቀመው ቅመማ ቅመም ምናምን ሻይ።
እኔ በጣም ነው የሚገርመኝ እውነት። እኔ ያን ያክል good chef አይደለሁም፣ ማለት ብዙ ምግብ መስራት ምናምን አልችልም። ግን የሆነ አሁን ነጭ ሽንኩርት ምናምን ኢትዮጵያ በጣም ይሸታል። በቃ እዚህ አይሸትም።
እዚህ አይሸትም።
እውነት በቃ ነጭ ሽንኩርት በጣም disturbing የሆነ ሽታ ያለው ነገር አይደል ኢትዮጵያ። እዚህ ግን አይሸትም። እኔ ሸቶኝ አያውቅም።
Maybe Organic ያልሆነ ይሆን አላውቅም።
እሺ፣ ሌላ ምን የወደድነው ነገር አለ ኢትዮጵያ ውስጥ ከመጣን? አሁን ከኢትዮጵያ መጥተሽ ዱባይ ውስጥ ምግቡ፣ ሙቀቱ፣ ከ family መራቁ፣ social life ኡ፣ even የቡና ceremony ው ራሱ እዚህ ቡና ማሽን ነው የሚያቀብልሽ። ይሄ ነገር የለም። Still ግን ኢትዮጵያዊ የሆኑ society ዎች አንድ ላይ የሚኖሩበት community ዎች እንዳሉ ሆኖ ማለት ነው። ምግብ ቤትም ስንሄድ ያው ምግቡም የኢትዮጵያ እዚህ ሀገር ላይ ውድነቱ እንዳለ ሆኖ ከሌላው ምግብም ውድ ነው እንትን እንደሚሉት በቀላሉ የምታገኙም አይደለም። እንዲያ እንዳለ ሆኖ ምን ደግሞ እስቲ ስለ ዱባይ የወደድነው ነገር አለ? ከመጣን በኋላ የወደዳችሁት ምን አለ?
የተመቸኝ safety ው በቃ ማለት ከኢትዮጵያ ቀጥታ ለመጣ ሰው እንግዲህ ስልክ በየቦታው ጥለን ነው የምንሄደው። አሁን ሌሊት በጣም safe የሆነች ሀገር ናት እና እሱ በጣም ተመችቶኛል። ማለት ለመልመድ ሁሉ ረጅም ጊዜ ፈጅቶብኝ ነበረ ማለት ነው። እና safety ው በጣም ደስ ይላል። ሰላማዊ ሀገር ነው እና በጣም ደስ ይላል። እሱ ነገር የማይገኝ ነገር ነው። የትም ቦታ አለ ብዬ የማላምነውን ነገር ነው እዚህ ያገኘሁት እና safety ው በጣም ደስ ይላል።
አንቺስ ምን?
ያው first thing ያው safety ው ነው። ሁለተኛው ነገር ምንድን ነው? ምናልባት ከኢትዮጵያ ወጥቼ ስኖር የመጀመሪያ ስለሆነ አላውቅም፣ ብቻ full of opportunities፣ በጣም በጣም ብዙ opportunity፣ especially young ለሆነ ሰው እና በደንብ ፍላጎት ላለው፣ የማደግ ፍላጎት ላለው ሰው በጣም ትክክለኛ ቦታ ነው። በጣም ትልቅ opportunity ነው ማለት በጣም ብዙ አይነት የስራ አይነት ነው ያለው። I'm not talking just about like being an employee፣ እሱም ብቻ ሳይሆን እያሰብኩ እያወራሁት ያለው በጣም በብዙ side በቴክኖሎጂ በሁሉም ነገር በጣም ብዙ opportunity ያለና ይገርማል።
የራስ ቢዝነስ ለመጀመር።
በደንብ ለሁሉም ነገር ይገርማል።
On top of that opportunity ው the best የሚባለው opportunity ነው። Like አሁን ዱባይ
ለሚቀጥሉት አስራ ምናምን 2040 ላይ best city in the world ለመባል ነው aspiration ኗም መንገዷም ወደዛ ነው። Best city ነው ያልኩት፣ like ከተማ አይደለም፣ አገር አይደለም፣ country UAE ነው። ስለ city ነው፣ ስለ ዱባዩ። ዱባይ best city እንግዲህ ወደ 197 ሀገር official የሆኑ ሀገሮች አሉ። 200 ምናምን ሀገሮች አሉ። Like እነዛ official ያልሆኑትንም ከጨመር ናቸው። እዛ ሀገር ውስጥ ያሉ እንትኖች አሉ፣ እንትኖች ከተማዎች አሉ። ልክ እኛ አሁን አዲስ አበባ እንደምንለው ከተማ ኢትዮጵያ ውስጥ ራሱ ብዙ ከተሞች አሉ። አሜሪካ ውስጥ like 52 የሆኑ ከተማዎች አሉ። አንድ ከተማ ነች best city in the world ነው ለመሆን aspire የምታደርገው እና ያ በዛ መንገዷ ላይ everything በሁሉም dimension best የሆነ ነገር ነው ለመፍጠር እየሞከረች ያለችው። ያንን best የሆነን ነገር ለእንደኛ አይነቱ expat ነው provide የምታደርገው፣ አሪፍ ነገሩ ማለት ነው። እና እዚህ መተሽ make ካደረግሽ ወይ እዚህ መተሽ survive ካደረግሽ፣ within this industry survive ያደረግሽው among the best ነው from the world, not from ይሄ UAE ምናምን አይደለም፣ from the world። ስለዚህ you have to be best at your job። ከዓለም ላይ competitive የሆነ market ላይ እንደዛ ብቁ ሆነሽ መቅረብ ያለብሽ market ነው ማለት ነው። ስለዚህ ብቁ የሆነ ነገር
ውድድሩ international ነው። ከብዙ እንትን ጋር ነው የምትወዳደር፣ ከአንድ ሀገር ሰው ጋር አይደለም።
የሆነ ነገር
Experience ኡም ትልቅ ነገር ነው።
ይሰጥሻል ማለት ነው እና that's opportunity is በጣም best እና ወደ ይህንን opportunity ወደ እኛ እናምጣውና አሁን ራምዚን ላይ ብዙ ጊዜ ከዱባይ ብዙዎቻችን ወደ ዱባይ ምናምን ስናስብ በእንደዚህ አይነት መልኩ ስራን የሚዳፈር የለም።
በጣም best።
ኢትዮጵያ ውስጥ ሆኖ ወይ የጉልበት ስራው ላይ focus ያደርጋሉ or ደግሞ ዱባይ ላይ ብቻ የምናውቀው ነው። ዱባይ ላይ መጥቶ አረብ ሀገር እንደመሆኑ አረብ ሀገር መጥቶ ሰው የሚሰራው ስራ እና በዚህ ያህል exposure የሰጠን ራምዚን ሪል ስቴት ነው። እና ራምዚን ሪል ስቴት ላይ ያለውን ደግሞ እስኪ exposure፣ like ራምዚን ሪል ስቴት ውስጥ ምንድን ነው ያለን የስራ ድርሻ፣ ራምዚን ሪል ስቴት ምን ይመስላል የሚለውን እናወራ።
Okay, so ራምዚን ሪል ስቴት ብለን እናወራለን እንጂ it's group of companies አይደል? So ብዙ energetic team ያለበት፣ marketing ኡም everyday እንግዲህ ህዝቡ marketing ኡ ላይ በደንብ በቃ organic የሆነ follower፣ ሰውም engage እያደረገ ምናምን አሪፍ ነገር አለ። የምትማርበት ቦታ ነው። እንደ ኢትዮጵያዊም ደግሞ ቤተሰብ የምትሆንበት ቦታ ነው። የስራውም opportunity በጣም አሪፍ ነው። በቃ አዳዲስ ነገር እየተማርክ፣ እንዳልኩ ኢትዮጵያ ላይ ሆነ target ኣችን እንጂ ሌላም ሀገራት ሰዎችንም ነው እንትን የምንለው አይደለም engage የምናደርገው። ስለዚህ ብዙ አዳዲስ experience የምትይዝበት ቦታ ነው። So digital marketing ላይ ነው የምሰራው። Anything የምታዩት ቪዲዮዎች ራምዚን ሪል ስቴት ላይ፣ ራምዚን ትራቭል አለ፣ ቢዝነስ አለ። እነሱን ነገሮች manage የማደርገው እኔ ነኝ ማለት ነው።
የሚሰሩት content ላይ ብዙ ጊዜ ራምዚን ላይ comment ኦች ላይ እናያቸዋለን እና እነዛ content ኦች አሁን produce የምታደርጊያቸው content ኦች behind አንቺ እንዳለሽ አውቃለሁ። Like እዛ in charge ያለሽው ከቪዲዮ አጠቃላይ እኛ ጋር marketing ላይ ያሉ content ኦችን እንዳለ በኃላፊነት content ኡ ላይ አንቺ govern እንትን እንደምትይው አውቃለሁ። እና content ኡን በምንሰራ ጊዜ relatable ያልሆኑ content ኦችን ያያሉ እና relatable ያልሆነ content ስልሽ ከራምዚን ሪል ስቴቱ ጋር፣ ከ company ው ጋር or ደግሞ ከነዛ group of company ጋር
Focus relatable ያልሆኑ content ኦች አሉና ከዋናው real estate ኡ ጋር እና ይወጣል እና engagement አለው።
ከዋናው ነገር
ግን አንዳንድ ሰዎች ደግሞ አሉ፣ ለምንድን ነው በዚህ መልኩ፣ ለምንድን ነው ጨዋታ አደረጉት እንዴ ምናምን ይላሉ። እና ለእነሱ
So ለእነሱ ያለኝ መልስ ምንድን ነው? እኛ የሆነ ድራማ አይደለም እየቀረበ ያለው፣ real life ላይ office ኣችን ውስጥ ያለው የ team ኡ environment እንዴት ስራም ላይ ብቻ ሳይሆን አንድ brand awareness እየሰራን ነው እውነት ለመናገር። So team ኡም ላይ ያለው የ team ኡም መሀል ላይ ያለውን networking የምናሳልፈውን ነገር ነው ለሰው እያሳየን ያለ ነው እና ወደውት engage የሚያደርጉበት content ነው በጣም። እና brand awareness እንሰራለን። መሀላችን ያለውንም የ team ኡን vibe ንም እያስተዋወቅን ነው። እና አንዳንዴ direct የሆነ marketing ብቻ ጥሩ ነው ብዬ አላምንም። ቀጥታ እዚህ ጋር ቤት ግዙኝ ይሄ ያለም ሳይሆን በተለያየ መልኩ እያንዳንዱን agent ኦች፣ አሁን ብዙ ጊዜ ራምዚን ሪል ስቴት ሲባል አይንህ ላይ የሚመጡ ሰዎች አሉ፣ ሰው የለመዳቸው ሚዲያ ላይ ማለት ነው። ትንሽ እየቆየ trust ይፈጥራል። ቀልድ ብቻ አይደለም፣ መሀል ላይ ቁም ነገር ያላባቸውንም indirect marketing ኦችንም እንሰራለን እና ለ brand awareness ኡ በጣም እንትን ብሎናል። Engagement ም አለ። እንዲሁም ከክፉ comment የበለጠ ቆንጆ ቆንጆ ነገር ነው የምናየው። Team ኡ ደስ ይላል፣ join ማድረግ እፈልጋለሁ እንደዛ ነው የሚሉን እና ዱባይ ላይ አሁን ያለው marketing ላይ ጥሩ እየሄድን ነው ብዬ ነው የማምነው። እና አንዳንዴ serious ነገርን ብቻ ሳይሆን target audience ንንም ወደ አንተ ለመሳብ ለመጥራት fun ና እንትኑን አንድ ላይ መቀላቀል አለብህ፣ ግዴታ ነው ብዬ ነው የማምነው marketing ኡ ላይ ማለት ነው።
Marketing ኡ ላይ ነው ያለሽው አንቺም እና እስቲ የአንቺን testimony ልጠይቅ። ቪዲዮ ላይ የምናየው በጣም fun environment አለ ቢሮ ውስጥ። እንደገና ደግሞ እርስ በርስ ያን ያህል መዋደዱ አለ ወይ ወይስ ለቪዲዮ ብቻ ነው? ሚስተር አህመድ የፈጠረው platform ያን ያህል ለሰራተኞቹ freedom የሚሰጥና ስራውን ወደሽ እንድትሰሪ የሚያደርግሽ environment ነው? እሱን ነገር እስቲ ንገሪኝ። የምታየው
ከማየው ነገር ማለት ነው። ያው ሁሌ ጨዋታ ሳቅ ምናምን አይደለም እውነት ለመናገር፣ ግን እዛ ውስጥ ያለን ሰው እርስ በርስ የምንተያይበት መንገድ የምርም እንደ ቤተሰብ ነው። እኔ አሁን በደንብ የሆነ በቃ build የተደረገ የሆነ community አለ እና አዲስ ሰውም ለመግባት አይከብደውም።
Community አለ።
By the way በጣም notice ያደረጉት ነገር አዲስ የገባ ሰው፣ እኔ አሁን አዲስ ሆኜ ስንት አንድ ወር ፈጅቶብኛል ከሁሉም ሰው ጋር ለመግባባት እና እንደዛ ትግባቢያለሽ በደንብ በደንብ አብሮ ለመስራት ሁሉም sync አድርጎ ነው። እንዳለችው ራምዚን ግሩፕ ዘጠኝ company ነው አይደል? ዘጠኝ company ውስጥ ለተለያየ diverse የሆነ ስራ የሚሰራ ሰው አንድ ላይ ሲቀመጥ ግን ሀሳቡ ሁሉም ነገር አንድ ነው እዛ ቦታ ላይ ማለት ነው። Especially marketing team ላይ everything እንደሚታየው ነው ብዬ ብናገር እያጋነንኩ አይደለም ማለት ነው።
እንደገና እንትኑም ላይ ደግሞ ይሄ content ኡ ቅድም ያልሽው content ላይ more እኛ real estate focused የሆነ ቪዲዮ በምንሰራበት ጊዜ target niche ኡ በጣም specific የሆነና ለእነሱ ብቻ tailored የሆነ ነገር ይሆናል እና ቤት ደግሞ መሰረታዊ ነገር ነው፣ ሁሉም ሰው የሚገዛው ነው እና አንዳንዱ ሰው ሀሳቡ ይኖርና የት እንደሚያገኝ እንትኑን ያጠዋል፣ ቦታውን ያጠዋል እና እሱ ጋር ባለመድረስ ብቻ ያ information gap ይፈጠራል። እና እሱ ጋር መድረስ ስላለብን፣ ሰዎቹ audience ጋር መድረስ ስላለብን እንደዚህ engaging የሆኑ content ኦች እንሰራለን። Yeah፣ እና አሁን እንትኖቹን በምንሰራ ድረስ ጊዜ fun የሆኑ content ኦቹን በምንሰራ ጊዜ somehow ከአብዛኞቻችን ጋር relatable የሆነ ርዕስ አንስተን ከዛ ሁሉም ሰው አይቶ engage ሊያደርግበት የሚችል፣ ልጅነት ላይ ከመሰራን ሁሉም ሰው ልጅ ሆኖ አልፏል እና የምንሰራው ነገር ላይ engage ያደርጋል። Engagement ኡን ይፈጥርና somehow የሚያየው audience በራሱ እዛ ላይ ራሱን ያገኛል፣ ራሱን relatable ይሆናል የምንሰራው content። በዛ ላይ ደግሞ ሀሳቡም ይመጣል። አሁን ባለፈው የሰራነው ቪዲዮ "Thank you UAE" የሚለው ቪዲዮ ብዙ ሰው ይሄ ሀሳቡ ላይኖርሽ ይችላል፣ ግን like አንዴ ለማመስገን ከፈለግሽ "Thank you UAE" የሚለውን concept ከመጣ በኋላ comment ኦቹን ካየሻቸው ብዙዎች እየገቡ ምስጋናቸውንም በዛው ጠቅሰዋል እና የዚህ engagement ጀማሪ መሆኑ በራሱ ለእኛም አሪፍ ነው።
አንዴ ከተሰራ በኋላ Thank you. በጣም
Community ውንም ለመያዝ ለእነሱ ጋር ለመድረስም እንትን ይሆነናል ማለት ነው። በቃ አሁን እስቲ ወደ ማጠቃለያው እንሂድና አሪፍ conversation ነበር። ይሄ ኬክ ግን ለምን እንደመጣ አላውቅም፣ አልበላነውም።
ወሬ ውስጥ ገብተን ነው ጨዋታው ላይ
እንትን ብለን ነው። እንደናንተ እዚህ መጥቶ እዚህ international የሆነው market ላይ compete ለማድረግ የሚፈልጉ፣ ይህንን exposure የሚፈልጉ ሰዎች ምንድን ነው ከነሱ ማሟላት ያለባቸው? አሁን እኛ ቅድም እንዳልነው ይህንን የሚነግረን አልነበረም እና አንዳንድ ጊዜ አረብ ሀገር ነው በሚል ነገር ብቻ ነገርየውን ትፈሪዋለሽ፣ ወደዚህ መምጣቱን በራሱ ማለት ነው።
ወይ ደግሞ በጣም expect አድርገሽ ትመጭና ያለው ground ላይ ያለው challenge ትንሽ challenge እኮ ነው። ከአንቺ expect ካደረግሽው ነገር ጋር ስለሚጋጭ ብቻ ያ challenge discourage ያደርግሻል። እንደዚህ ነው እንዴ ምናምን ብለሽ። ስለዚህ ላለው ነገር ለጥሩም ለበጎም ነገር የአይምሮ ዝግጁነት ቢኖር፣ ከቤት እንደገና ራስሽ ላይ መስራትም ካለብሽ ያ ዝግጁነት ቢኖር እዚህ መጥቶ challenge ኦችን ወዲያው ተጋፍጦ overcome ለማድረግ ይጠቅማል። ስለዚህ እናንተ በ life ኣችሁ በዚህ ባሳለፋችሁ ትንሽ ጊዜ ያያችሁት ነገር ሌሎች ሰዎች ቢነግሩኝ እዚህ ከመምጣቴ በፊት ባውቀው ብላችሁ የምትሉትን ነገር እስቲ share አድርጓቸው።
So መጀመሪያ ይሄ ከሰው የምንጠይቃቸው ምክሮች አሉ አይደለም? ከሰው የምንጠይቃቸው ምክሮች በጣም selective መሆን አለብን። ሁሉም የራሱን journey ነው፣ የራሱን experience ነው share የሚያደርገው እና ጥሩም መጥፎም አለ እና አንዳንዴ risk መውሰድም ጥሩ ነው እና መቶ ራስ ማየትን የመሰለ ነገር የለም። ዱባይ full of opportunities፣ በጣም ብዙ እድል ያለባት ቦታ ናት እና እኔ risk ኡን ውሰዱ ባይ ነኝ።
Okay፣ አንቺስ በምን ተዘጋጅተው ይምጡ?
በደንብ research ማድረግ አለባቸው ነው እኔ ደግሞ የምለው። ማለት not just ይሄ ስራ ምናምን ለማግኘት ነው አብዛኛው ሰው እዚህ መጥቶ ነው የሚፈልገው ስራ ምናምን። ግን እንደዛም ሆኖ በጣም ስለ ብዙ ነገር ከ weather ኡ ጀምሮ እንዳልኩ እንዳያስደነግጣቸው፣ opportunity ዎች ምን ምንድን ናቸው ያሉት፣ even rent ምን አይነት መኖሪያ ውስጥ ነው የሚኖሩት፣ በአጠቃላይ ያለውን ነገር path ኡን ከኢትዮጵያ ሆኖ research አድርገው ቢመጡ እዚህ more effective የሆነ ደህና ቦታ ላይ እንትን ማለት አላቸው፣ ጊዜያቸውን ሳያባክኑ ማለት ነው። እና of course take the risk፣ especially ወጣቶች ከሆኑ explore ጥሩ ነው። አዲስ ሀገር ማየት ጥሩ ነው። አዲስ opportunity ማየት ጥሩ ነው። ስለዚህ go for it definitely።
እና በቃ አሁን መምጣት የሚፈልጉ ሰዎች መጀመሪያ የዝግጁነታቸውን በደንብ ተዘጋጅተውበት ቢመጡ full of opportunity የሆነች ሀገር ነች ዱባይ። ለእኛም ለሁላችንም ጥሩ experience ነው ያለን። አብዛኛዎቻችን homework ኣችንን I think ከዚህ conversation እንደተረዳሁት back home ነው ሰርተን የመጣነው። ስለዚህ በዛን ያህል ሰርተው ከመጡ full of opportunity ነው። ብዙ ስራ አለ፣ ብዙ አጋጣሚ አለ። እዚህ ኔትወርክ ማድረጉ ብዙ ኔትወርኮች አሉ። ገና market ኡ virgin market ነው እና መጥተው ብዙ ሰዎች ምንም ለመሆን የሚችሉበት market ነው። ስለነበረን ቆይታ በጣም አመሰግናለሁ ሜሪዬ፣ መናይም በጣም አመሰግናለሁ። ሌላ ጊዜ እንግዲህ experience ደግሞ ሲኖረን substance ያለው ነገር ደግሞ ይዘንላቸው እንመጣለን እና አዎ ይዘንላቸው እንመጣለን። በጣም እናመሰግናለን። በጣም እናመሰግናለን ተመልካቾቻችን። አሁን ያለነው ራምዚን ካፌ ነው። ራምዚን ካፌ ውስጥ ከስራ በኋላ ሁላችንም agent ኦችም ሊሆን ይችላል ከሌላም እንግዳም እየጋበዝን ስለ ዱባይ ስላለን experience፣ ዱባይ ላይ ብትመጡ ምንድን ነው ማድረግ ያለባችሁ የሚለውን፣ እዚህ መጥተው የተሳካላቸው ሰዎች በምን መንገድ ሄደው ተሳካላቸው፣ challenge ኣቸውስ ምንድን ነው፣ ያንን challenge እንዴት overcome አደረጉት የሚለውን ነገር እንደዚህ በጠረጴዛ ዙሪያ እንወያይበታለን። በዛውም እናንተንም experience ን share እናደርጋችኋለን ማለት ነው። ጥያቄ አስተያየት ካላችሁ ታች comment ላይ አሳውቁን። ጥሩ content ይዘን ለመምጣት እንሞክራለን። እናንተንም አመሰግናለሁ። አብራችሁን ስለነበራችሁ እናመሰግናለን።
ራምዚን ካፌ ውስጥ ነን ያለ ነው። እንግዲህ የት አካባቢ ነው? አቡሄል።
In front of Canadian Specialty Hospital።
Yeah፣ ቆንጆ ቆንጆ ምግቦች አላቸው እና መታችሁ ተዝናኑ።
በጣም ብዙ ነገር።
እንግዲህ cheers እንበል አላውቅም።
እንደሆነ ባላውቅም
Mojito ነው፣ mojito ነው።
አይ።
የፈረንጅ መጠጥ ነው።
የፈረንጅ መጠጥ እንዴ እንዴ!
እና ለሶስት ነበር መሆን የነበረበት።
Mojito።
Weird ነው።
ቻው በሏቸው።